ጨመረ ሲሉት የሚቀንሰው ጥቁር ገበያ ዛሬ ደግሞ በትንሹም ቢሆን ጭማሪ አሳይቷል። ሐዋላ እንደተለመደው መጨመሩን ተያይዞታል። ሰላም ሰላም፣ ውድና የተከበራችሁ ተመልካቾቻችን፣ ዛሬ ግንቦት 12 2016 የምንዛሬ መረጃዎችን ከባንክ እንዲሁም ከጥቁር ገበያ ይዘንላችሁ ብቅ ብለናል። Subscribe ካላሉ subscribe በማድረግ የደውል ምልክቷን ማብራት እንዳይረሱ። ይህም አዳዲስ ቪዲዮ እንደለቀቅን ወዲያው እንዲደርሱ ያደርጋል። ሀሳብ አስተያየቶን comment ላይ፣ ቪዲዮ like እና share እንዳይረሳ እያልን አሁን ቀጥታ ወደ መረጃዎቻችን። የመጀመሪያ መረጃችን የሚሆነው ዶላር ነው። ዶላር በዛሬው ዕለት በግንቦት 12 በባንክ 56 ብር ከ98 ሳንቲም ሲመነዘር በጥቁር ገበያ 115 ብር ከ59 ሳንቲም ተመንዝሯል። 1 ዩሮ በባንክ 61 ብር ከ91 ሳንቲም ሲመነዘር በጥቁር ገበያ 125 ብር ከ75 ሳንቲም ተመንዝሯል። 1 ፓውንድ በባንክ 68 ብር ከ86 ሳንቲም ሲመነዘር በጥቁር ገበያ 146 ብር ከ67 ሳንቲም ተመንዝሯል። አንድ የካናዳ ዶላር በባንክ 37 ብር ከ83 ሳንቲም ሲመነዘር በጥቁር ገበያ 84 ብር ከ91 ሳንቲም ተመንዝሯል። አንድ የአውስትራሊያ ዶላር በባንክ 34 ብር ከ29 ሳንቲም ሲመነዘር በጥቁር ገበያ 77 ብር ከ40 ሳንቲም ተመንዝሯል። አንድ የሳውዲ ሪያል በባንክ 13 ብር ከ75 ሳንቲም ሲመነዘር በጥቁር ገበያ 30 ብር ከ82 ሳንቲም ተመንዝሯል። አንድ የኦማን ሪያል በባንክ 148 ብር ከ88 ሳንቲም ሲመነዘር በጥቁር ገበያ 300 ብር ከ62 ሳንቲም ተመዝሯል። አንድ የኳታር ሪያል በባንክ 15 ብር ከ76 ሳንቲም ሲመነዘር በጥቁር ገበያ 31 ብር ከ80 ሳንቲም ተመንዝሯል። አንድ የዩናይትድ አረብ ኤምሬት ድርሃም ወይም የዱባይ ድርሃም በባንክ 14 ብር ከ04 ሳንቲም ሲመነዘር በጥቁር ገበያ 31 ብር ከ47 ሳንቲም ተመዝሯል። አንድ የኩዌት ዲናር በባንክ 177 ብር ከ20 ሳንቲም ሲመነዘር በጥቁር ገበያ 377 ብር ከ01 ሳንቲም ተመዝሯል። አንድ የባህሬን ዲናር በባንክ 152 ብር ከ47 ሳንቲም ሲመነዘር በጥቁር ገበያ 370 ብር ከ50 ሳንቲም ተመዝሯል። አንድ የጆርዳን ዲናር በባንክ 80 ብር ከ83 ሳንቲም ሲመነዘር በጥቁር ገበያ 163 ብር ከ08 ሳንቲም ተመዝሯል። አንድ የስዊስ ፍራንክ በባንክ 60 ብር ከ25 ሳንቲም ሲመነዘር በጥቁር ገበያ 127 ብር ከ01 ሳንቲም ተመዝሯል። አንድ የቻይና ዩዋን በባንክ 7 ብር ከ14 ሳንቲም ሲመነዘር በጥቁር ገበያ 16 ብር ከ00 ሳንቲም ተመዝሯል። አንድ የቱርክ ሊሬ በባንክ 1 ብር ከ78 ሳንቲም ሲመነዘር በጥቁር ገበያ 3 ብር ከ59 ሳንቲም ተመዝሯል። አንድ የስዊድን ክሮን በባንክ 5 ብር ከ35 ሳንቲም ሲመነዘር በጥቁር ገበያ 10 ብር ከ79 ሳንቲም ተመዝሯል። አንድ የየመን ሪያል በባንክ 0.23 ሳንቲም ሲመነዘር በጥቁር ገበያ 0.46 ሳንቲም ተመዝሯል። አንድ የግብፅ ፓውንድ በባንክ 1 ብር ከ22 ሳንቲም ሲመነዘር በጥቁር ገበያ 2 ብር ከ47 ሳንቲም ተመንዝሯል። እስከ መጨረሻው ድረስ በትዕግስት እየተከታተላችሁ ስለሆነ ከልብ የመነጨ ምስጋናችን እያቀረብን፣ subscribe ካላሉ subscribe በማድረግ የደውል ምልክቷን ማብራት እንዳይረሱ። ይህም አዳዲስ ቪዲዮ እንደለቀቅን ወዲያው እንዲደርሱ ያደርጋል። ሀሳብ አስተያየቶን comment ላይ፣ ቪዲዮ like እና share እንዳይረሳ እያልን ለዛሬ ያዝንላችሁ የምንዛሬ መረጃዎቻችን ይሄን ይመስላሉ። በሌላ ቪዲዮ እስከምንገናኝ መልካም ቀን፣ መልካም ጊዜ።